አንቺስ ማን ትይኛለሽ? ኢየሱስ ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ኢየሱስ በዙሪያው ያለውን ሐሜት ለማጣራት ደቀ መዛሙርቱን ሰዎች እንዴት እንደሚያሙት ጠየቃቸው። በገሊላ ሕዝቡ እርስ በርስ ለመተዋወቅ ከቁጥሩ ማነስና ከአካባቢው ቅርብ መሆን አንጻር ብዙም የሚከብድ አልነበረም። ደቀ መዛሙርቱ ከኢየሱስ ጋር ባልሆኑባቸው ሰዓታት ሁሉ ሰዎች ማን እንደሆነ ሲገምቱ የሰፈር ወሬ አጀንዳ መሆኑን ያውቃሉ። ከሄዱበትም በተመለሱ ጊዜ ሰዎች ማን እንደሚሉት ከአካባቢያቸው የሚሰሙት በእርሱም ላይ ተጽዕኖ መፍጠሩና የጨዋታዎቻቸው ርዕስ መሆኑ አልቀረም። አንዳንድ ጊዜ ደቀ መዛሙርቱ በመንግስቱ የሚኖራቸውን ቦታ በመገመት እንደ ዛሬ ቢሆን ምርጫ ቅስቀሳ የሚባል አይነት ሽሚያ ውስጥ የሚገቡ ነበር። ከእነርሱ ውስጥ ማን ታላቅ እንደሆነ ሲከራከሩ ኢየሱስ መሲህ ነውና የሚሰጣቸውን የመንግስቱን ስፍራ እያሰቡም ነበር። ይህ ከኢየሱስ እጅግ ቅርብ የነበሩ ሳያውቁት ሲቀሩ የሚያሳይ ነው። ኢየሱስን ማወቅ የመንፈስ ቅዱስ መገለጥ እንዲኖረው ያስፈልጋል። የእግዚአብሔርን ቃል ለመረዳት የመንፈስ ቅዱስ መገለጥ ያስፈልገዋል። አንቺስ ማን ትይኛለሽ? ይለኛል ኢየሱሴ። ከሰማሁት ከተረዳሁት ሁሉ ለእኔ ማን ነው እላለሁ።
አለመረዳቴ ስለሚበዛ ሰዎች የሚሉትን እደግማለሁ። ኢየሱስ ማለት እገሌ ነው ብዬ መንፈሳዊ ቋንቋ የሚመስለኝን እደረድራለሁ። ሃይማኖቴን ያወቅኩ ሲመስለኝ ቢያንስ ራሴን አረጋጋለሁ። ኢየሱስ ግን ለልቤ የሚናገር እግዚአብሔር አብ የሰጠኝ ትልቁ ስጦታ መንፈስ ቅዱስን የሚልክልኝ እርሱ ነው። ኢየሱስ በኃጢአት ወድቄ እንዳልቀር ልጅነቴን የመለሰልኝ የእግዚአብሔር ልጅ ነው። ኢየሱሴ አውቅሃለሁ፣ እወድሃለሁ። ባስተማርከኝ በመራኸኝ መንገድ ሁሉ መመላለስን እፈልጋለሁ። አንተ በእኔ ሕይወት ውስጥ የእግዚአብሔር ልጅ ኢየሱስ ነህ። ጸሎት። እግዚአብሔር አባቴ ሆይ፣ ልጅህ እንድሆን ፊትህን ከድካሜ ሁሉ መልሰህ ዳግም በጥምቀት ወልደኸኛልና አመሰግንሃለሁ። በማስተዋል ቃልህ በእኔ እንዲያፈራ ኢየሱስ የአብ ስጦታ የምቀበልበት ጸጋ መንፈስ ቅዱስ እንድታበዛልኝ እለምንሃለሁ። አሜን።